ለወንዶች ነው እየላክሽ አንቺ የምታበይ ገንዘብሽን የት አለ ምን ሰራሽበት ምናምን እያሉ ይበሳጩብኝ ነበር። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተከበራችሁ የእግዚአብሔር ቤተሰቦች እንደምናችሁ፣ ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ክብር ይስፋ ለመድኃኔዓለም። ስሜ አለማዊ ስሜ አበራሽ እባላለሁ። ክርስትና ስሜ ወለተ ኢየሱስ ነኝ። አሁን የምገኘው ዱባይ ነው ማለት ነው። ዱባይ እንግዲህ ከመጣሁ አሁን 6 ዓመት ጨርሼ ወደ 7 ዓመት እየሄድኩኝ ነው ማለት ነው። እንግዲህ ወደ ዱባይ ስገባ ብዙ ፈተናዎችን አይቼ ብዙ መከራ ወጣ ወረዶችን አይቻለሁ። ያ ፈተና ያ ወጣ ወረዱ ሁሉ አልፎ ዛሬ ላይ ልበቃ ይቻልኩኝ። እንግዲህ ያንን ሁሉ በማለፌና እግዚአብሔር ከኔ ስለሆነ ነው። እግዚአብሔር ነገሮችን ሁሉ አሳልፎልኝ ዛሬ ላይ ደርሻለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ጥቂት በጥቂቱ እንግዲህ ምንድነው ያሳለፍኳቸው በዓለማዊ ሆኜ በመንፈሳዊ ሆኜ ደግሞ ምን ተጠቀምኩኝ፣ ምን አገኘው፣ በዓለማዊ ሆኜ ምን ነበረ ስሰራ የነበረ። በዓለማዊ ስላችሁ ያው መንፈሳዊ ሕይወት ውስጥ ነኝ ብቻ ብለን የምንኖር አለን እንኖራለን አይደለ? ክርስቲያን ነኝ ብቻ ብለን እንኖራለን። ነገር ግን ክርስቲያን ሆኖ መገኘትንና ክርስቲያን ብቻ ነኝ ብቻ በጣም ይለያያል ማለት ነው። ስሜቱን የምታውቁ እንግዲህ ያው ነኝ የነበረው ወጥታችሁ ሆናችሁ የተገኛችሁ ያው በደንብ ነው ስሜቱን የምታውቁት ማለት ነው። እንግዲህ እስኪ አጠር አድርጌ ማለት ነው። በእርግጥ ያለፍኩት ወጣ ወረዶች በጣም ብዙ ነው። የሚያዛዝንም የሚያስለቅስም የሚያስቅም ደስ የሚል ፓርቲም ብዙ ነገሮችን ነው ያሳለፍኩኝ በእውነቱ። እግዚአብሔር ግን ያንን ፈተና ሁሉ ያንን መከራዎችን ሁሉ አሳልፎልኝ ዛሬ ላይ ያላበቃኝ እግዚአብሔር እንግዲህ ስራው ድንቅ ስለሆነ ነው። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ፍቃድ እንግዲህ በአካል ቀርቤ ያው ካሜራ ፊት ማለት ነው አንድ ቀን እግዚአብሔር ምን እንዳደረገልኝ ድንቅ ነገር ከሀገር ቤት እንግዲህ ከገጠር ነው፣ ገጠር ነው ተወልጄ አደግኩኝ። ወደ አዲስ አበባ መጥቼ ወደ አዲስ አበባ እንትን ብዬ ቢያንስ 2 ዓመት እንደዚህ ይመስለኛል መኖሪያ ቤት የሰራሁኝ ማለት ነው። ከዛም በኋላ እንግዲህ ምንም አላውቅም፣ ያው ገጠር ልጅ ነኝ። በዛ ሰዓት እንደውም ብዙም እንደዚህ እውቀቱም የለም ስለ ስልክ አጠቃቀምም ስለ ዋትሳፕ ስለ ኢሞ ስለ በቃ ምንም ነገር አልነበረም ማለት ነው። በዛ ሰዓት ምንም ነገር የማውቀው ነገር የለኝም ወደ ዱባይ ስገባ ማለት ነው። ዱባይ ለመግባት ራሱ በጣም ፈተና፣ በጣም ወጣ ወረድ፣ በጣም በቃ ያስለቅሳቸዋል ማለት ነው። ለጓደኞቼ አንዳንዴ ሲተርክላችሁ በጣም ነው የሚያዝኑ ማለት ነው። እንዴ ይሄን ያህል ፈተና ምን ነው እህታችን፣ ምን ነው ይሄ ሁሉ ወጣ ወረድ ነበር ያየሽው ምንድን ነው ምናምን ይላሉ። እና እንደ እግዚአብሔር ፍቃድ እንግዲህ አንድ ቀን የምተርክ ይሆናል ማለት ነው። ያው በካሜራ በእህታችን ፊት አንድ ላይ ቁጭ ብለን እግዚአብሔር ለሀገርሽ በሰላም ያብቃሽ፣ ለሀገርሽ ብቂ ብላችሁ በጸሎት አስቡኝ ማለት ነው። እሺ አሁን እንግዲህ ጥቂቷን የምላችሁ ነገር ብኖር ማለት ነው ምንድን ነው በሰው ሀገር ሆናችሁ ማለት ነው በተለያየ ሀገር ሆነን ማለት ነው ምንድን ነው ዓለማዊ እንትን ውስጥ ሆነን ስንዳክር ብዙ ነገር ለነፍሳችን፣ ምክንያቱም ነፍሳችን ደስ አይላትም። አሁን ለምሳሌ ዘፈን ከምንሰማ መዝሙር የምንሰማ ሕሊናችን የቱ ጋ ነው የሚያርፈው ብለን በደንብ ውስጣችን ያውቃል ማለት ነው። ምክንያቱም እኔ ለምሳሌ ስተኛ በፊት ስለ መንፈሳዊ ምንም ሳላቅ ማለት ነው ስተኛ ምን አደርጋለሁ? በጣም ዘፈን በጣም ነው የማዳምጠው እና ስተኛ earphone ጆሮዬ ላይ ሰክቼ ነው መተኛ፣ ዘፈን ከፍቼ ማለት ነው እተኛለሁ። ግን በጣም ነበር የሚያቃየኝ፣ በጣም የሚያስጠላ ቅየት፣ ምንም በቃ ተኝቼ በደንብ እንቅልፍ እንኳን ተኝቼ አልነሳም ጠዋት ማለት ነው። በጣም ሕሊናን የሚረብሽ ነገሮች ምናምን ነበር የማየው ማለት ነው። ግን ልምድ ስለሆነብኝ earphone እየሰካው ነበር የምተኛ። አሁን እንግዲህ ወደ መንፈሳዊ እመጣላችኋለሁ ማለት ነው። ከዛ earphone እየሰካው የምተኛው ዘፈን ብያችኋለሁ። ከዛ ቀጥሎ ሁለተኛ ደግሞ ፊልም በጣም አትኩሬ አይ ነበረ። ፊልሞችን በጣም አለው። አማርኛ ፊልም ምንም አያመልጠኝም፣ ምንም ማለት ነው።
አማርኛ ፊልም በጣም ነው የማየው ማለት ነው። ሶስተኛ ሲቀጥል ደግሞ እንግዲህ በጣም እንትን እላለሁ፣ እጨፍራለሁ። መስታወት ሽንት ቤት ገብቼ ሁሉ ዘፈን ከፍቼ earphone ን ሰክቼ እጨፍር ነበር ማለት ነው። ምክንያቱም ምንድነው አንዳንዴ ጭንቀቴን ላባረር፣ ድብርቴን ላስለቅቅ እና ደግሞ ወይ ደግሞ ብሶቴን በዘፈን ላስወግድ፣ በሰው ሀገር ላይ ሆነን ማለት ነው ብዙ ነገር ነው የምናስበው ማለት ነው። አራተኛ ደግሞ ምንድን ነው? ፌስቡክ ላይ ወንዶቹን ማውራት በተለያየ መንገድ፣ ለምሳሌ የሴት ጓደኞችም ሊሆኑ ይችላሉ። እነ ዋትሳፕ እነ ኢሞ ላይ፣ ቫይበር፣ ሜሴንጀር እንደዚህ ነገሮች ላይ ጊዜ ማሳለፊያ ብዬ ወንዶች በቃ ቢያንስ አንድ ወር አንድ ወንድ ካወራሁኝ ከደበረኝ block አድርጌ ሌላ ወንድ ደግሞ hi ማለት ምንድነው ጊዜ ማሳለፊያ፣ በቃ ጊዜው እንዲሄድልኝ ምን ችግር አለ፣ መደበሪያ ይሆነኛል እያልኩኝ በዛ ቀጥል ነበረ ማለት ነው። አምስተኛ ደግሞ ምንድነው? እንትን comment ማንበብ። Comment ለምሳሌ እንግዲህ እውነት ለመናገር እንግዲህ እግዚአብሔር በማውቀው ማለት ነው ከገጠር ከኢትዮጵያ እንትን ስል ያው እኔ ስለ ስልክ ብዙ እውቀቱም የለኝም። ግን እንግዲህ እዚህ ከመጣም በኋላ ብዙ ልጆች እኛ ያው እዚህ ከመጣም በኋላ ነው ስለ ሁሉ ነገር የምናውቀው ማለት ነው። አብሶ ገጠር ተወልደን ያደግነው እንትን አዲስ አበባ ላይ ትንሽ እንትን እውቀቱን ካላገኘን ማለት ነው። እኛ በጣም ፌስቡክ ላይ በጣም አትኩርቼ ፌስቡክ ላይ ነው ጊዜ እንትን ማሳልፈው፣ ቪዲዮ፣ የተለያየ ቪዲዮ ማየት፣ ዝም ብሎ ቅብጥርጥር ነገሮችን ማውራት፣ ምንም ተገቢ ያልሆነ ነገሮችን ማየት፣ ቪዲዮ መክፈት። እንደዛ ቀጥሎ ደግሞ ያው ዩቱብ ላይ እንዳልኳችሁ ፊልም ነበረ ማተነክሮ ማለት ነው። ብዙም ፊልሙን አይቼ የሚገርማችሁ ነገር ማታ በቃ ተኝቼ አላድርም። በጣም ያቃየኛል። በጣም አስቸጋሪ ነገሮች ነው በውስጤ፣ በቃ ምንድነው ዛሬ የሚያስፈራ የታየውኝ እኮ ምናምን እል ነበረ ማለት ነው። እንግዲህ አሁን ቢያንስ ወደ ስድስት የሚሆን እኔ ሳረጋቸው የነበረውን ጠቅሼላችኋለሁ ማለት ነው። እሺ፣ አሁን ወደ መንፈሳዊ እንምጣ። ይሄ ሁሉ ካለፈ በኋላ 4 ዓመት በዚህ ቆይቻለሁ ማለት ነው። ከ4 ዓመት በኋላ ግን እግዚአብሔር ፈቅዶ ወዶልኝ፣ አንዳንዴ በስልካችን ላይ መልካም እህቶችን አያሳጣን፣ መልካም ወንድሞች አያሳጣን እግዚአብሔር፣ መካሪ አባቶች እግዚአብሔር አያሳጣን። ምክንያቱም በስልካችን ላይ የምንሞላ አንዳንዴ ማለት ነው ወደ ጥሩ የሚወስዱን ሳይሆን ወደ መጥፎ የሚወስዱን እህቶች በጣም ብዙ አሉ የምናወራ፣ ወንድሞችን በዛው ልክ ማለት ነው። ምክንያቱም ምንድነው ወደ ቲያንሽ ቢዝነስ ሁሉ ተጋብዤ ነበር። ወደ ቲያንሽ ቢዝነስ ሁሉ ገብቻለሁ ለመስራት። የሚገርማችሁ ነገር ቢያንስ 2 ወር ተቀምጫለሁ ቲያንሽ ቢዝነስ ውስጥ ማለት ነው። ፌስቡክ ላይ ነበረ ሙሉ። በጣም ምግብ ለመመገብ እንኳን ጊዜ አልነበረኝም። እንቅልፍ ለመተኛትም ጊዜ አልነበረኝም። ምክንያቱም ቲያንሽ ቢዝነሱን ከፌስቡክ ላይ ነበር customer እየወሰድኩኝ ማህበር ላይ እየገባሁኝ፣ እንግዲህ አስቦ ኃጢአት ምን ያህል ሲሰበስብ እንደነበረ ማለት ነው በዛ ሰዓት። ከ4 ዓመት በኋላ ግን እንደዚሁ ዩቱብ ላይ ገባሁኝና የበረከት ስራ መስራት የምትፈልጉ ንቁ ኦርቶዶክስ የጸሎት የንስሐ መርከብ ማህበር የሚለው እዛ ውስጥ ገባሁኝና የበረከት ስራ መስራት የምትፈልጉ፣ ሰው መርዳት የምትፈልጉ እያሉ እህቶች ሲናገሩ ከነሱ ከዛ ዩቱብ ላይ ማለት ነው ስልክ ቁጥር ወስጄ ያው አንድ እህት እግዚአብሔር ይስጣት አናገርኳት። እሷ ሳናግራት ምንድን ነው፣ አዎ እህቴ ሰው መርዳት ትቻለሽ፣ በረከት ስራ መስራት ትቻለሽ አለችኝ። እኔ እንግዲህ በረከት ስራ ብቻ ሰርቼ ለመውጣት ነው እንጂ ስለ መንፈሳዊ መማርም አይደለም። እና ቀጥታ እሷ ምን አረገችኝ? Add አረገችኝ። Add ያረገችኝ መቆያ ክፍል ብላ ያው add አረገችኝ ማለት ነው። አላቅም በዛ ሰዓት ለመንፈሳዊ ብዙ ነገር አላቅም። የበረከት ስራውን ከሰራው በኋላ ደግሞ በቀን ሰባት ጊዜ ጸሎት የሚደረስበት ማህበር ላይ አስገባችኝ ማለት ነው። እና በጣም ዝም ብዬ አለው አላውቀውም። የሚገርማችሁ ነገር ማለት ነው ዝም ብሎ message ይገባልኛል። እንዴ ምንድነው message ኡ ምናምን እላለሁ። ይሄ ሁሉ message ምንድን ነው እላለሁ። ከዛ በውስጥ ይገቡና እህቶቼ እንዴ እህታችን ለምንድን ነው ጸሎት ማታደርሺ? ኧረ እኔ አላውቅም፣ እንዴት አድርጌ ነው እንደዚህ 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 ነው እያሉ ይነግሩኛል ማለት ነው። ከዛን ቀጥለው እንግዲህ ምንድን ነው ያው ከዛ የነ ፌስቡክ ፊልም ማየት፣ ዘፈን እያዳመጡ መተኛት፣ ሽንት ቤት እየገቡ መጨፈር፣ ፌስቡክ ላይ 24 ሰዓት እንትን መጎርጎር፣ ከወንድ ጋር ማውራት፣ መቀበጣጠር፣ ያን ሁሉ በቀን ሰባት ጊዜ የሚደረስ ማህበር ላይ ከገባሁ በኋላ ቆመ ያ ነገሮች ማለት ነው።
እዛ ማህበር ላይ እንግዲህ አሁን ምንድነው መሳተፍ ጀመርኩኝ፣ ቀስ እያልኩኝ ማለት ነው። መሳተፍ ጀመርኩ። አጫጭሮቹን መዝሙሮቹን ማድረስ፣ አጫጭሮቹን ድርሳኖቹ የሰዓታቶቹን ማድረስ፣ ቤቶች እያበረታቱኝ ማለት ነው። ከዛ በዛ የሚገርማችሁ ነገር በቃ ራሴን busy ማድረግ ጀመርኩኝ። በማህበሩ ዝም ብዬ እየገባው ዋትሳፕ ላይ እየገባው ማህበሩ ላይ የሚለቁትን ማየት የሚለቁትን መስማት ጀመርኩኝ ማለት ነው። እንደዛ እያረኩኝ ያ የነበረኝ ነገሮች ሁሉ እየተውኩኝ መጣሁኝ ማለት ነው። እየተውኩኝ እየተውኩኝ መጣሁኝ። መጨረሻ ላይ ዘፈን እያዳመጥኩኝ ምተኛ ልጅ ወደ መዝሙር ተቀየረ ማለት ነው። መዝሙር ማዳመጥ ጀመርኩኝ ማለት ነው። መዝሙር በቃ ሰካ ጆሮዬ ላይ ሰክቼ መተኛት ጀመርኩኝ። ስራ ስሰራ ሁሉ earphone ከእጄ አይለይም፣ ስልኬ ከእጄ አትለይም። በቃ እንደምንም ብዬ እንደው ድብቅ አድርጌ ጡቴ ስር ሁሉ ስልኬን ድብቅ አድርጌ earphone እየሰካሁኝ ስራዬን መስራት ጀመርኩኝ ማለት ነው። መዝሙር እያዳመጥኩኝ ፊልም የማየው የነበረ ሰው ልጅ ደግሞ ወደ ስብከት ማዳመጥ፣ መንፈሳዊ ፊልሞች አሉ። እውነት ለመናገር አሁን ለምሳሌ ፊልም ከምናይ እንደዚህ መንፈሳዊ ፊልም ብለን ራሱ የምንጽፍ ማለት ነው። የኦርቶዶክስ ተዋሕዶ መንፈሳዊ ፊልም ብለን ከጻፍ እንዳለ የሰማዕታቶቹ ፊልሞች ይመጡልናል። የፈለግነው ሁሉ ማለት ነው። ሁሉም የዳዊት ሆነ የኢዮብ ሆነ እነ ጴጥሮስ ሆነ ሁሉም መንፈሳዊዎች እንትኖች ይመጡልናል ማለት ነው። እና እነሱም ማየት ጀመርኩኝ ከፊልም ማለት ነው። ፌስቡክ ላይ 4 ሰዓት ሙሉ ልጅ ደግሞ ፌስቡክን ከነጨራሹ ከስልኬ ላይ አጠፋሁት ማለት ነው። አጠፋሁት። ወንዶቹን ሳወራ የነበረ መቀባጣጠር እንደው ያልሆነ ያልሆነ ነገር መቀበጣጠር የነበረ ልጅ ሲመጡ ራሱ ወደ እኔ ማለት ነው hi እያሉ ሲመጡ ራሱ ዝም ማለት ጀመርኩኝ ማለት ነው። ምክንያቱም ምንድነው busy ያደረገኝ አሁን ትንትኑ በቃ የዋትሳፕ የማህበር group ኡ እኔን busy ያደረገኝ ማለት ነው። በዛ እንግዲህ በዛን ሰዓት የሚገርማችሁ ነገር እንቅልፍ በጣም አልተኛም፣ ውስጤ ይጨነቃል፣ ሰላም የለኝም። ዝም ብሎ መጣላት ነበር ነው የሚገርማችሁ ነገር ከሰው ጋር ዝም ብዬ ነው መጣላ። በቃ እንደው ትንሽ ሲናገሩኝ ቡግ ማለት ምንም በቃ እንዴት ብዬ ልንገራችሁ፣ በዛ ሰዓት ያለኝ ስሜት ስጋዬ ሁሉ ሳይ ያስጠላኛል፣ ይቀፈኛል። የሚገርማችሁ ነገር ማለት ነው። በጣም በቃ የሆነ ምን ብዬ ልንገራችሁ፣ ይሄ እኮ ነውር ነው ሲሉኝ ምንድን ነው ነውሩ ልጅ ነበርኩኝ። ምንድን ነው ነውሩ፣ ምን ችግር አለ የሚል ነበርኩኝ ማለት ነው። እና ከዛ እንግዲህ ሽንት ቤት እየገባው መጨፈር የምጨፍረው ልጅ ሽንት ቤት ስልኬን አስቀምጬ ሽንት ቤት እገባለሁ። እንደውም ገላዬን ስታጠብ እየዘመርኩኝ ገላዬን መታጠብ ጀመርኩኝ ማለት ነው። ጠዋት ጠዋት ደግሞ alarm ስልኬን alarm መዝሙር ማድረግ ጀመርኩኝ። ምክንያቱም ቀን ሙሉ ምንድነው ያቺ ከእንቅልፌ ስነቃ መዝሙር ካዳመጥኩኝ ከሰማሁኝ alarm ኤ ያቺ ናት ጭንቅላቴ ውስጥ ስትመላለስ የምትውለው ማለት ነው። ያቺ መዝሙር ማለት ነው። ያቺ መዝሙር ጭንቅላቴ ውስጥ ስለምትመላለስ እግዚአብሔርን እንዳስብ ትረዳኛለች ማለት ነው። የሚገርማችሁ ነገር መምህር ተስፋዬ በዚህ በኩል አስተምረዋል ማለት ነው። የምታውቁ ልጆች ካላችሁ እየገባችሁ ማዳመጥ ትችላላችሁ። ልክ ስልካችሁን እስቲ ጠዋት ጠዋት ስትነሱ ከእንቅልፋችሁ alarm ስልካችሁን መዝሙር አድርጉት ይላሉ ናልና
أبي أنا الدواء معك سكري في الليل آخذ والصبح آخذ.
እና እንደዛ ታደርጋላችሁ። ይቅርታ አድርጉልኝ፣ ያው ስር እንትን ነው ሰው ስላናገረኝ ነው ማለት ነው። መዝሙሩ እንደዛ እያረኩኝ ያው ጧት ጧት ስነሳ መዝሙሩን ስልኬ alarm ኡ የሚጮህ መዝሙር ነው የምሰማ ማለት ነው። እንደዛ ማድረግ ጀመርኩኝ። እግዚአብሔር ይመስገን። እንግዲህ መንፈሳዊ ሕይወትን ከጀመርኩኝ በኋላ ወንጌል ማዳመጥ ጀመርኩኝ። ጸሎቶቹ የሰዓታቶቹን እንግዲህ 7 ጊዜ ጸሎት በቀን 7 ጊዜ በቃ እንዴ እንዴት በቀን 7 ጊዜ ምንድን ነው? እኛ የተዋሕዶ ልጆች ነን፣ በቀን 7 ጊዜ ጸሎት የምናደርሰው አልነበረም። የሚገርማችሁ ነገር እየገረመኝ ማለት ነው። ምክንያቱም በዛን ውስጥ ሆኜ እኔ አለማዊ ውስጥ ሆኜ ዝም ብዬ ስባክን የነበረ 4 ዓመት እንግዲህ ቀላል አይደለም። በጣም ራሴን እንትን ያልኩበት፣ በጣም ራሴን የጎዳሁበት፣ ማንነቴ የቱ ጋር እንደቆምኩኝ ያላወኩበት፣ ስለ መንፈሳዊ ሕይወቴን ያላወኩበት ክርስቲያን ነኝ ብቻ ነበርኩና ክርስቲያን ነኝና ሆኖ መገኘት በጣም ይለያያል ማለት ነው። እና ዩቲዩብ ላይ የተለያየ ነገሮችን ዝም ብሎ ቅብጠጥር ማየው ነበረ። እንግዲህ ወደ መንፈሳዊ ቀየርኩኝ ማለት ነው። Subscribe ራሱ ማድረጋቸው ወይም መዝሙሮችን የሚዘምሩ፣ መንፈሳዊ ነገር የሚያስተምሩ፣ በቃ የሆነ ምክር ነገር የሚመክሩ፣ ስለ መንፈሳዊ ነገር ብቻ የሚናገሩ subscribe ነው ማድረግ ማለት ነው። ምክንያቱም subscribe በማድረግ ሰዓት የሚለቁ ነገር ቶሎ ተደርሶልኝ እነሱን ገብቼ እንዳይ ማለት ነው፣ ወደ ሌሎቹ እንዳልሄድ ማለት ነው፣ ይረዳኛል ማለት ነው። እንግዲህ ሲቀጥል ከዛ መንፈሳዊ ማህበር ውስጥ መሳተፍ ጀመርኩኝ። በቀን 7 ጊዜ ይደረሳል ጸሎት። በጣም እንግዲህ ብርታቱን እግዚአብሔር ሰጥቶኝ ወዲያው ደግሞ ያው ንስሐ እንደዚህ ማህበራችን ንስሐ ይሰጣል ማለት ነው። ኦርቶዶክስ የጸሎትና የንስሐ መርከብ ማህበር ንስሐዬን ገባውኝ። የሚገርማችሁ ነገር እንግዲህ ማንነት የተቀየረ ማለት ነው። እንዴ በፊት ማውራቸው ጓደኞች ምን ይላል እንዴ የድሮ አበራሽ ነሽ እንዴ? ኧረ ምን ሆነሽ ነው ማታወሪ? ምን ሆነሽ ነው የጠፋሽው? ምና ወይኔን ረስቼ በእናትሽ በቃ ከርሽ ሰምቼ እኮ ረሳው ማለት ጀመርኩኝ። በፊት እኮ ራሴ ዝም ብዬ የምቀበጣጠር ነኝ። አከሌ እንዲያረገኝ፣ አከሌ እንዲሆነው፣ አከሌ ይሄ ሁሉ የሚገርማችሁ ነገር እንግዲህ ኃጢአት ነው። ሰው ማማት አይደለም። ከዛ ሁሉ በቃ ተወገደልኝ ማለት ነው። ራሴ መሰብሰብ ጀመርኩኝ። ዝም ብዬ ከወንዶች ጋር ሳወራ፣ ዝም ብዬ ከቤተሰብ ጋር ራሱ አንዳንድ እያወራው እያወራው በዋትስአፕም በኢሞም የተለያየ እያወራው ከዛ መጣላት ነው እጣላለሁ መጨረሻ ላይ ማለት ነው። ያ ነገሮች ሁሉ በቃ ተወገደ ማለት ነው። አሁን ራሴ ምንድነው በወንጌል እና በትምህርታዊ መንፈሳዊ ነገሮች፣ ከዛ ወዲያው ደግሞ ትምህርት ገባሁኝ። በዛ ራሴን በቃ busy አደረኩኝ ማለት ነው። እዚህ ጋር በቀን 7 ጊዜ የሚደረሱ የሰዓታት እንግዲህ የ2 ሰዓት ልዩነት ማለት ነው የሚደረሰው ጸሎት። በዛ ራሴን busy አደርጋለሁ። በዚህ ጋር ደግሞ ትምህርት አለኝ፣ ትምህርት ጥናት አጠናለሁ። በዚህ ጋር ደግሞ መንፈሳዊ ትምህርታዊ ወንጌል መዝሙሮች እንደዚህ ነገሮችን በዚህ በቃ ራሴን በቃ ዘጋውኝ ማለት ነው። ፌስቡክ ላይ አለ ወንዶች hi መቶ hi ስሉኝ ነው አልመልስም። እማውቃቸው ከሆነ የእግዚአብሔር ሰላም ከእናንተ ጋር ይሁን፣ እንዴት ናችሁ? ሰላም ናችሁ? በቃ የሆነ ካፋችሁ የሚቀርመው ራሱ መጀመሪያ ምንድነው እግዚአብሔር ይክበር ብላችሁ ነው በቃ መጀመሪያ እንትን የምትሉ ማለት ነው የምታወጡ። በፊት ደግሞ ምንድነው hi እንዴት ነህ፣ አማን ነው፣ እንዴት ናችሁ፣ ሰላም ናችሁ፣ እንደዚህ ነው የምትሉ በፊት ማለት ነው። በፊት የምለው የነበረ ማለት ነው። አሁን ግን ወደ መንፈሳዊ ስመለስ የእግዚአብሔር ሰላም ከእናንተ ጋር ይሁን፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። የሚገርማችሁ ነገር ከአነጋገራችን ራሱ ሁሉ ነገራችን ራሱ መንፈሳዊ ስንሆን ይቀየራል ማለት ነው። ይቀየራል ሁሉ አነጋገራችንም ራሱ ከኛ ከአንደበታችን የሚወጣ የሆነ በቃ ደስ የሚል ቃላቶች ይሆናሉ። የእግዚአብሔር መንፈስ የእግዚአብሔር በቃ ቃላቶች የተሞሉ ይሆናሉ የምንናገራቸው ማለት ነው። ግን ዓለማዊ ውስጥ ሆነ ምንድን ነው አማን ነው ወይ እንደዚህ አርሆኝ እኮ እንደዚህ ተቆርጬ እኮ እንደዚህ ተፈልጬ እኮ እንደዚህ ሆኜ ስራዬ እንደዚህ ሆኖ ዛሬ እንደዚህ መዳሜ እንዲያርጋኝ እንዲህ ሆኖ አገር ቤት እንደዚህ ሆኖ በቃ የምናወራ የብሶትና የብስጭት የምሬት እግዚአብሔር የማማረር ዓለማዊ ውስጥ ስንሆን እንደዛ ነው የምናወራ ማለት ነው። እና በጥቂቷ እንግዲህ ዛሬችን ላነሳ የወደድኩኝ ምንድን ነው እንግዲህ ዓለማዊ ስንሆንና ዓለማዊ ውስጥ ስንሆንና መንፈሳዊ ሆነን ስንኖር በጣም ይለያያል ማለት ነው። እህቶቼ ወንድሞቼ፣ ብዙ ሀገርም ያላችሁ በሀገርም ውስጥ ያላችሁ እንግዲህ ብዙ ጊዜ በተለያየ ነገር ላይ ራሳችን busy እናደርጋለን። ራሳችን በዛ አናባክን። እና 4 ዓመት ራሴን አባክኜ ምንም አላገኘውም። አሁን ግን ያለሁበት በጣም ይገርመኛል። በቃ ብሬ ራሱ እኔ የምሰራ ብር ገንዘብ ራሱ እግዚአብሔር ይመስገን በዛ ማህበር የበረከት ስራ መስራት ጀመርኩኝ። አስራት በኩራት ማውጣት ጀመርኩኝ። ቤተክርስቲያን ሲቸገሩ እንደዚህ የቤተክርስቲያን ማሰራት እዛ ላይ መሳተፍ ሲጀምር ብሬ ራሱ በረከት ብሬ ራሱ በረከተ። በቃ 4 ዓመት የሰራው ብር ምንም 5 ሳንቲም እኔ ያልተጠቀምኩበት የእውነት ነው የምላችሁ። ከዛም በኋላ ግን እግዚአብሔር የተመሰገነ ይሁን ቁም ነገር እየሰራሁበት ቤተሰቦቼ ምን ይሉኛል፣ ለወንዶች ነው እየላክሽ አንቺ የምታበይ ገንዘብሽን የት አለ ምን ሰራሽበት ምናምን እያሉ ይበሳጩብኝ ነበረ። ግን ከ4 ዓመት ወደዚህ ደግሞ እንዴ በጣም ይገርመኛል። በቃ አምላኬ ወይ በአንድ ዓመት ደሞዜ መሬት ገዝቼ ቤት ሰራው ብላችሁ አታምኑኝም። የእውነቴን ነው የምላችሁ እግዚአብሔርን ቤት ሰራው ብላችሁ አታምኑኝም። እንዴ ከየት መጣ የሁሉ እግዚአብሔር ሆይ 4 ዓመት የሰራው ብር ወዴት ሄዶ ነው? በአንድ ዓመት እንዴት ነው እኔ ቤት የሰራው? ግርም ይለኛል ማለት ነው። እና አስራት በኩራት ማውጣት በጣም ትልቅ ነገር ነው። ትልቅ በረከት አለው ማለት ነው። እንግዲህ ዛሬ ላለሁት እኔ እግዚአብሔር የተመሰገነ ይሁን። በጣም ክብር ይስፋ ለመድኃኔዓለም። አምላኬን በሰዓታቶቹ ሁሉ እያመሰገንኩኝ ክብር ይስፋ እግዚአብሔር የተመሰገነ ይሁን እያልኩኝ ከዛ ሁሉ ከቅጥርጥርጥር ወጥቼ አሁን የምተኛ እንቅልፍ የማየው ህልም ራሱ መልካም መልካም ህልም ነው የማየው። እውነቴን ነው የምላችሁ። በፊት ግን የሚያስጨንቅ፣ የሆነ የሚጨንቅ፣ የሆነ በቃ መቶ የሚያንቅ፣ ገደል በገደል የሚወረውር፣ በቃ የሆነ የሚያስፈራ፣ እንደዚህ አየር ላይ የሚያሳፍፍ፣ ውሃ ውስጥ ገደል ውስጥ የሚወረውር
ምን ይሉኛል? ለወንዶች ነው እየላክሽ አንቺ የምታበይ ገንዘብሽን የት አለ፣ ምን ሰራሽበት ምናምን እያሉ
በመንፈሳዊ የታጠረ ነገሮችን ህልም ነው የማየው ማለት ነው። እና ከዚህ ነገሮች ውስጥ ሁሉ እዚህ ውስጥ ያላችሁ እህቶቼ ወንድሞቼ ከዚህ ወጣችሁ ወደ መንፈሳዊ ህይወት እንድትመጡ። መንፈሳዊ ህይወትን መኖር እረፍት ነው። መንፈሳዊ ህይወትን መኖር በቃ ምን ልበላችሁ፣ ዘፈን ከምታዳምጡ መዝሙርን እያዳመጣችሁ መንፈሳችሁን ብታድሱ መልካም ነው። አንደኛ ነፍሳችንም ትረካለች፣ ሁለተኛ ስጋችንም ራሱ ያርፋል፣ ሶስተኛ ደግሞ ህሊናችን ራሱ ደስ ይልና በመንፈሳዊ ይሞላል ማለት ነው። ፊልም ከምናይ መንፈሳዊ ፊልም ብናይ ደግሞ መንፈሳዊ ህይወታችን ጥንክር ይላል፣ ይበረታል። በቃ ኃይል እናገኛለን። እኛ ለእምነታችን እንሙት የሚለውን፣ ማህተቤን አልበጥስም የሚለውን ትርጉም ይገባናል፣ ፍቅሩ ይገባናል ማለት ነው። ፌስቡክ ላይ እየገባን ፎቶ መቦሰት፣ የተለያየ ነገሮች፣ የሚገርማችሁ ነገር ስዕል አድኖ ራሱ እኔ ዝም ብዬ በፊት ነበር የምለቀው ፌስቡክ ላይ ስዕል አድኖ ዝም ብዬ። አሁን ግን ሳስብ በጣም ነው የምፈራ። ስዕል አድኖ ክብር ነው፣ አምላኬ ወይ ይቅር በለኝ እላለሁ። ይሄ በፊቱን እያሰብኩኝ ማለት ነው። ዝም ብለን ወይኔ ዛሬ እኮ ገብርኤል ነው እያልን ብቻ እያቀነባበርን መልቀቅ ራሱ ተገቢ አይደለም። ስዕል አድኖ ማለት እኛ እያየን የምንድንበት፣ የምንፈወስበት፣ እያየናቸው የምንጸልይ ነው፣ ኃይል የምናገኝባቸው ነው። ስዕል አድኖ ማለት በጣም ማክበር ያለብን እኛ ተዋሕዶ ልጆች ስናከብር ነው ሌሎቹ የሚያከብሩ ማለት ነው። እና ከፎቶአችን ጋር እያቀነባበርን ፌስቡክ ላይ አንልቀቅ፣ ጥሩ አይደለም ማለት። እኔ በፊት እንደዛ እያረኩኝ ብዙ እህቶች መንፈሳዊ ሕይወት ያለው ውስጥ ያሉት እህቶች ይመክሩኝ ነበር። እህታችን እረፍ፣ ከፎቶሽ ጋር ስዕሉን አታቀነባብሪ፣ ጥሩ አይደለም ይሉኛል። ለምን ችግር አለ? እናንተ ደግሞ ምንድን ነው? ምን ችግር አለ? እኔ እኮ ስለምወደው ነው ገብርኤል፣ ስለምወደው ነው ሚካኤልን፣ ስለምወዳት እኮ ነው ድንግል ማርያም እላቸው ነበር። ግን መውደድ እንዴት እንደሆነ ምስጢሩ ስለማላቅ ዝም ብዬ በስጋ ሕይወቴ በስጋ አይኔ ስለማይ መውደድ ብቻ ነበረ እንጂ ፍቅሩ ምን እንደሆነ እስከ ጥልቅ ነገር እስከ ጥልቅ ውስጥ ውስጥ ስላልገባ ፍቅሩ በደንብ አልገባኝም። አሁን ግን ሲገባኝ ስዕል አድኖ በጣም ነው የምፈራ። በቃ እንደዚህ ፌስቡክ ላይ ሆነ profile ማድረግ ራሱ በጣም ነው የምፈራ። የሚገርማችሁ ነገር ማለት ነው። ምክንያቱም ፍቅሩ ሲገባችሁ በቃ እንደዚህ እኔ እንጃ ለማንሳት ራሱ ትሳሳላችሁ። ስዕል አድኖ ማለት ነው። የሆነ ገዳም አለ፣ ወደ ጻድቃን ገዳም የሚሄዳችሁ ያው የምታውቁ ከሆነ ዋሻ መድኃኔዓለም ቤተክርስቲያን አለ። እዛ ቤተክርስቲያን ዋሻ መድኃኔዓለም እንግዲህ ልንጎበኝ ሄድንና ስዕል አድኖ የሚገርማችሁ ነገር በእጅ አይነካም። ምንም ነገር እንደዚህ እንደዚህ ነካ ራሱ አታረጉትም። አባቶች ያስጠነቅቃሉ። ስዕል አድኖ አትደፋፈሩ፣ በእጃችሁ አትንኩ፣ ስታስቀምጡ በክብር እንትን መጋረጃ አዘጋጅታችሁ ይላሉ፣ ያስተምራሉ። እና ስዕል አድኖ ምን ያህል ትልቅ እንዳለው ክብር እንዳለ ሁላችንም ልንማር ይገባል። ውድ የተከበራችሁ የእግዚአብሔር ቤተሰቦች እንግዲህ አሁን የምገኘው እንግዲህ በዱባይ ነው ማለት ነው። በቅርቡ እንግዲህ ወደ ኢትዮጵያ ገባለሁ። እግዚአብሔር በፈቀደልኝ በወደደልኝ በአካል ከእህታችን ጋር አንድ ላይ ተቀምጠን በአካል ደግሞ ያለፍኩበትን የውጣ ወረዱን፣ ወደ ዱባይ ስገባ ምን እንዳጋጠመኝ፣ እስከ 6 ዓመት እንግዲህ አልፎኝ አሁን 8 7 እያልኩኝ እየቆጠርኩኝ ነው ማለት ነው። ይህ ሁሉ የስደት ህይወት ስኖር ብዙ ነገሮች አሉ። ያንን ሁሉ ብዙ የሚያስተምሩኝ፣ ብዙ የሚያስተምር የምትማሩበት፣ የሚያዛዝንም የሚያስቅም ብዙ ነገሮች አሉና ከዛ እንግዲህ ትማራላችሁ ብዬ ተስፋ አረጋለሁ። እንግዲህ በዚህ አሁን ያስተላለፍኩትን አሁን ያለሁበት መንፈሳዊ ህይወቴ እግዚአብሔር ይመስገን ደስተኛ ሆኜ ስተኛ መልካም እንቅልፍ ነው የምተኛ። ስራዬን በአግባቡ ነው የምሰራ። መዳሞቼ አይጨቃጨቁኝም። በጣም እረፍት፣ የህሊና እረፍት አለኝ። ደስተኛ ሆኜ ቤተሰቦቼን እግዚአብሔር እየጠበቀልኝ ሰላማዊ ህይወት መኖር ማለት መንፈሳዊ ህይወት ስንኖር ነው። እህቶቼ ወንድሞቼ፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ሰላም፣ እግዚአብሔር ፍቅር ከእናንተ ጋር ይሁን።
ሁላችን ጋር ይሁን። ሀገራችን ኢትዮጵያ ሰላምን ያድርግልን፣ ጸጋውን በያላችሁበት ያብዛላችሁ። ወለተ ኢየሱስ ከዱባይ።